ወገኖቼ፣ እውነት ለመናገር የሰው ልጅ ለካ ወዶ አይደለም አላማውን የሚስተው። የምር በሰላም እየኖራችሁ፣ በሰላም ህይወታችሁን እየመራችሁ በሆነ ቅስፈት በሆነ መንገድ የሆነ ተቃራኒ ጾታ ትተዋወቃላችሁ፣ ሴትም ሆናችሁ ወንድም ማለት ነው። ከዛ በኋላ ከዛ ሰውዬ ተላምዳችሁ ያላችሁን ህይወት ያላችሁ ማንነት ሁሉ ትረሳላችሁ። በተለይ ደግሞ ሴቶች ማለት ነው። በጣም በቃ የሰውን ልጅ ለመውደድና ለማፍቀር ከዛ ቅርብ ለመሆን በጣም በቃ እንትኖች ናቸው። ከዛ በኋላ ከዛ ሰው አንድ ቀን በቀን ራሱ ማለት ቀን እያወራችሁት በሆነ ነገር ተጣልቻችሁ እንትን ከእሱ ጋር ከተጣላችሁ ቀናችሁ ሙሉ ነው የሚበላሸው። በቃ ቀናችሁ አይደለም የምታስቡት ነገር ይበላሻል። ልታረጉ ያሰባችሁት ነገር ራሱ ይረሳችኋል። በቃ እባካችሁ በሴትም በወንድም ማለት ነው ላታስጨርሱ፣ ህይወትን መስመር የሆነ መንገድ ላይ ላታስይዙ፣ በሰው ህይወት ላይ እንደ እርጎ ዝንብ ጥልቅ ብላችሁ አትግቡ። የሰውን አእምሮ የሰውን አቅል አትበጥብጡ። በቃ ሴትም ከሆናችሁ እንደ ሸይጣን ውዝ ብለሽ መጥተሽ ተዋውቀሽ ከዛ በኋላ ያንን ሰው ቀንና ማታ ጠዋት በቃ ሊቀመጥ ሊነሳ እየከለከልሽ አውርተሽ አንድ መስመር የሆነ ነገር በቃ አገኘው ምስት ጥሩ ሴት አገኘው ብሎ ወደ አንቺ ሲመጣ እንደገና አንቺ እንደለመሽው ጥፍ ስትይ ያ ሰው ህይወቱ ሙሉ ነው የሚበላሸው። ወንድም ደግሞ እንደዛው አርፋ የተቀመጠችዋን ሴት hi ቆንጆ ብለህ ገብተክ እንድትላመድ አድርገክ ከዛ በኋላ ጥፍ ስትል የእሷ ሙሉ ህይወቷ dismiss እንደሚሆን ታውቃለህ። የምር እንደዚህ እየገባችሁ የሰው ህይወትን ቀኑን ሙሉ በቃ ህይወቱን ሙሉ ያሰበውን ነገር፣ ትላንት ሊያደርገው የነበረውን፣ ነገ በቃ ወደፊት ህይወቴ ብሎ ያሰበውን ነገር ሙሉ እኮ ነው ሀሳቡን የምታስቀይሩት። እንደዚህ አይነት ሰዎች ግን የምሬ ነው፣ እናንተ ከሰይጣን ተመካክራችሁ ነው እንጂ normal ሰዎች አይደላችሁ። አንድ ሰው ከወደደ ከተዋደደ በቃ ይጋባል። Normally መንገድ ይመጣል፣ አይለያይም። እርስ በራሱ ማቆሳሰልም መጉዳት አይፈልግም። ህይወት ያሰበውን መስመር ታስቀይሩና ከዛ በኋላ ለራሳችሁ ትቀየራላችሁ። ምክንያቱም እናንተ ከዳብሊዮስና ከሰይጣን ጋር ተመካክራችሁ ነው የመጣችሁት የሰው ህይወት ላይ። የምሬ ነው። የሰው ህይወት አትበጥብጡ፣ የሰውን ሀሳብ አትበትኑ፣ ላታስጨርሱ፣ ህይወቱን ላታስቀይሩት ማለት ነው። አላህ የስራችሁን ይስጣችሁ። እውነት እንደዚህ አይነት ሰዎች